በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በያላችሁበት ከክፉ ነገር ይጠብቃችሁ። ለመሆኑ ዛሬ ላይ ስላነሳሁት ሐሳብ ስለ ቶ መስቀል እውነታው ምንድን ነው በሚል ይዤላችሁ የቀረብኩትን መረጃ በአጽንኦት ትከታተሉት ዘንድ በድንግል ማርያም ፍቅር ጠይቃችኋለሁ። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ በማለት ይህን ዩቲዩብ ቻናሌን subscribe በማድረግ ለሌሎች እህቶች ወንድሞቻችሁ ይማሩበታል፣ ይጠቀሙበታል ብላችሁ ካሰባችሁ share ማድረጋችሁን እንዳትዘነጉ በድንግል ማርያም ፍቅር ጠይቃለሁ። ለመሆኑ ቶ መስቀል እውነታው ምንድን ነው? በማህበራዊ ሚዲያ ላይ ቶ መስቀል፣ ቶ መስቀል፣ ቶ መስቀል እየተባለ እስካሁን ድረስ ምዕመኑን እያደነጋገረ ይገኛል። ለመሆኑ ቶ መስቀል እውነታው ምንድን ነው? አባቶችስ ስለ ቶ መስቀል ምን ይላሉ? ይህን ቶ መስቀል ልክ ክርስቶስ እንደተሰቀለበት መስቀል አድርገ ወይም ክርስቶስ እንደተሰቀለበት መስቀል አድርገሽ በአንገትሽ ያንጠለጠልሽ እህቴ ወይም ወንድሜ ይህን መረጃ በመስማት ከአንገትህ እንድታወልቀው በድንግል ማርያም ፍቅር ጠይቀሃለሁ። መልካም ጊዜ፣ መልካም ቆይታ። በዚህ ባለንበት ዘመን ዘመኑ የእውቀት ብቻ ሳይሆን የውዥንብርና የጥቅም ዘመን መሆኑን ማስተዋል ግድ ይላል። መነሻቸውና መድረሻቸው ያልታወቁ ጽሑፎች፣ መጽሐፍ ሃይማኖታዊ ቅባት ተቀብተው የቤተ ክርስቲያን የሚመስል ቅጥያ ስም ያላቸውና ደራሲያን ጸሐፊዎች ከዚህ ውጭ የሆኑ መጽሐፍ እምነትንና ምርምርን ቀላቅለው መስቀልን ከተዛባ የአምልኮ ጣዖታት አርማዎች ጋር አቆራኝቶ እንዲታይ ለማድረግ ሲሰራ ለብዙ ጊዜ ቆይቷል። በዚህም በርካታ የአማርኛ ልብ ወለድና ታሪክ ሃይማኖት ቀመስ መጽሐፍቶች ተጽፈዋል። እነዚህ መጽሐፍ የክርስቲያኖች የሃይማኖትና የእምነት መጽሐፍት የሆኑትን የብሉያትና የሐዲሳትን ዋጋ የሚያሳጡ ሐሳቦችንና የጣዖታት ታሪክ የያዙ የአርኪኦሎጂ የምርምር መጽሐፍ የተቀዱ ከኤጂፖሊስቶች ስራዎች የሚመነጩ ናቸው። እነዚህ የግብፅ ጣዖታት የእግዚአብሔር አገልጋይ በሆነው ነቢዩ ሙሴ የተሸነፉ ናቸው። እነዚህ የቶ ታሪኮች የሚቀበል ክርስቲያን በኦሪት ዘጸአት ያሉትን የእግዚአብሔር ኃይላትና ነፃ አውጪነት የወንጌል መንደርደሪያ የቤተ ክርስቲያን አጀማመር ፍንጮችን የማይሻር እውነትነት ሙሉ በሙሉ መካድ ነው። ከሁሉም በላይ ከእግዚአብሔር በቀር በስነ ፍጥረት ይሁን በእጅ በተሰራ ማንኛውም ማምለኪያ እንዳናመልክና ምልክት እንዳይሆነን በሙሴ በኩል ተምረናል። ራ ወደ ምስራቅ ተዙሮ ሲወጣ 3 ጊዜ ይሰገድለታል። አማልክት በሚያውቁት ስሙ ተጠርቶ ሲለመን በእጆቹ ጨረር ቶ ያድላል፣ የሕይወት ጥበብ ኃይል ይሰጣል ማለት ነው። የጣዖታት ካህናት ይህንን ቶ ይይዙታል። ራ በአምላካዊ ቁመና በፀሐይ ውስጥ ሆኖ በፀሐይነቱ ቶ ይይዛል። በሄሎግራፊ ወይም በሱፊ የሚባሉ ጥንታውያን ጽሑፎች ደግሞ ይሄ ነው። ይህ ቶ በግብፅ ቶ የሚባል የራ የፀሐይ አምላክ አገልጋይ ከአማልክት ሁሉ አዋቂው ብልሃተኛው ጠቢቡ ከሁሉም በላይ ኃይለኛው ነው። የራ ዕውቀትና ኃይሉ በመሆኑም ከራ አይለይም። እንደ ኦርቶዶክሳዊ ተዋህዶ ቶ ከኦርቶዶክስ ተዋህዶ ቀርቶ ከክርስትና ጋር ምንም ግንኙነት የሌለው ነው። በታሪክ ውስጥ በጥንታውያን ክርስቲያኖች በተለይ በግብፅ ክርስቲያኖች ዘንድ ጥቅም ላይ ውሎ የማያውቅና ያልዋለ በሙሴ የተሸነፈው የፈርዖን ጠንቋዮችና ካህናት ኃይል ነው። የቶት አርማ በዘመናችን ደግሞ የጾታ ምልክት ነው። በሌላ በኩልም የሶዶማውያን ማህበር አስጎብኚ ስም ነው። ሌላም ይኖራል። እነዚህ የጣዖቱ የቶት ምልክት ባንገታቸው ያሰሩ ወጣቶች ክርስቲያኖች በማወቅም ባለማወቅም ሊሆን እንደሚችል ስንገምት ይህን ግምታችን እነዚህ ጣዖታት የሚሰሩ ባለሙያዎችም ሆነ በቤተ ክርስቲያን ደጀ ሰላም የሚሸጡ ነጋዴዎችም ጣዖት እየሸጡ መሆኑን ልብ ማለት አለብን። ይህ ቶት ከቤተ ክርስቲያን ጋር ምንም ግንኙነት ሳይኖረው የእጅ መስቀል ተሰርቶለት በአንዳንድ ያላወቁ ካህናት እጅ መግባቱም መታወቅ አለበት። መስቀል ለክርስቲያኖች ክርስቲያናዊ ሕይወት ነው። የሥርዓት አምልኳችን ዋና አካል ነው። በልዩ የቤተ ክርስቲያን አገልግሎት ቤተ ክርስቲያን በካህኖቿ የምትገለገልበት መስቀል የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል ነው እንጂ የጣዖት ወይም ቶ አይደለም። መስቀል በተመለከተ ከቤተ ክርስቲያን ሊቃውንት አንዱ ቅዱስ መስቀሉን የካደ የሰይጣን ልጅ ነው። ሌሎች አባቶችም ለመስቀሉ ያላቸውን ፍቅር በልዩ ልዩ ነገሮች ጽፈው ገልጸውልናል። ቅዱስ ያሬድም ደርሶታል። ሊቃውንትም ቅኔ ይቀኙለታል። በቤተ ክርስቲያንም ለመስቀሉ በዓላት ሰርታለች። ለመስቀሉ ለተደረገው ጦርነት እስካሁን የሕርቃልን ጾም ትጾማለች። መስቀሉ በልዩ ልዩ ፍቅር በንዋያተ ቅድሳትና በቤተ ክርስቲያን በእናቶች ቀሚስ በመስቀል ሐረግ እስካሁን ድረስ ይሰራል። ለሁሉም ስለ መስቀሉ ቅዱስ ጳውሎስ ከመስቀሉ ፍቅር የሚለየን ማነው? ሞት ወይስ ረሃብ ወይስ ስቃይ ብሎናል። አሁንስ ከመስቀሉ ወደ ቶ እየተቀየርን ነው። ነገሩ ምንድን ነው? እውቀት፣ ድንቁርና፣ ያልገባን አዲስ ምንነት እስቲ እናስተውል። ቶ አንገት ላይ ማሰር ማለት ምን ማለት ነው? ግን ክርስቶስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም አልተወለደም፣ አላስተማረም፣ አልተሰቀለም፣ አልተነሳም፣ አላዳነም ብሎ ማመን መሆኑን እንወቅ። ከዚህ የዝምታ ክህደት ራሳችንን እንጠብቅ። ወገኖች፣ ይህንን መረጃ ለወዳጆቻችሁ share በማድረግ እባካችሁ ቶ መስቀልን የምትነቀሱ በአንገታችሁ ያንጠለጠላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን እንድታስወግዱ በቅድስት ድንግል ማርያም ስም እማጸናችኋለሁ። ቶ መስቀል የእኛ የኢትዮጵያ የኦርቶዶክስ ተዋሕዶ ማንነታችን አይደለም። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ መስቀል በአናቱ ላይ ቁልፍ ያለበት ቶ ሳይሆን ተህ ነው። ማህተብ ለእኛ ትልቅ ነገራችን ነው። ማህተብ የክርስቲያናችን አርማ ነው። ማህተብህን በአንገትህ ሰረው፣ ስትሄድ ይመርሃል፣ ስትተኛ ይጠብቅሃል። ምሳሌ 6 ከቁጥር 21። ማህተብ አተበ፣ አመለከተ፣ ባረከ ከሚለው የግዕዝ ቃል የተገኘ ነው። ይህም ማለት መታወቂያ ምልክት ማለት ነው። ይህም ያመኑትና የተጠመቁት ካላመኑት ካልተጠመቁት የሚለዩበት የክርስቲያን መታወቂያ ነው። የዚህም ምልክት መሰረቱና ምሳሌያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተቀበለው ጽዋትወ መከራ አንዱ በገመድ ታስሮ መጎተቱን መሆኑን የሚያመለክት ነው። ዮሐንስ 19 ከቁጥር 12። ማኅተብ ያላሰረ ኦርቶዶክሳዊ በውግዘት ከቤተ ክርስቲያናችን እንደ መናፍቅ ተቆጥሮ ባይለይም ማኅተም አለማሰሩ ግን የአባቶችን ትውፊት እንዳልተቀበለ ያስታውቅበታል። በጥቂቱ የማኅተምን ጥቅም ስንመለከት ለምሳሌ አንደኛ የምንመለከተው የክርስቲያን ማኅተብ በአንገት ላይ ማሰር በልብ ያለው እምነት ሳያፍሩ በኃጢአተኛው ትውልድ መካከል ስለ ክርስቶስ መመስከር እንዲሁም ለሰይፍ ለመከራ መዘጋጀት ማመልከት ነው። ሌላው ክርስቲያን የሆኑ ምዕመናን ጋር ሃይማኖታዊ የሆነውን ተሳትፎ በቀላሉ ለማከናወንና በክርስቲያን ወገኖች ዘንድ ላይ ተቀባይነት ለማግኘት ነው። ሌላው በመጨረሻ የምንመለከተው ምሳሌ በጉዞ ላይ ያልታሰበ አደጋ ቢያጋጥምና ሞት ቢደርስ አደጋው ደርሶበት ያረፈው ክርስቲያን ቤተሰቦች ባይገኙ በቅርበት በማኅተቡ ክርስትናው ተረጋግጦ ጸሎተ ፍትሐት ተደርጎለት በእምነቱ ተከብሮ አስክሬኑ በክርስቲያኖች መካነ መቃብር ላይ ያርፋል። ስለዚህ ውድ ተዋህዶ ልጆች ከአሁን ሰዓት ጀምሮ በአንገታችሁ ላይ ያለውን መስቀል መርምሩ። የኢትዮጵያ ኦርቶዶክስ ተዋህዶ መስቀል ያስተማረችን የተመስቀል የተመሳቀለ ነው እንጂ የተቆለፈ ወይም የቶ መስቀል አለመሆኑን ልብ ልንል ልንረዳ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም እንግዲህ ውድ የተዋህዶ ልጆች ብዙ ነገሮችን ብዙ ቁም ነገሮችን አግኝታችኋል ብዬ ተስፋ አድርጋለሁ። ይህ መረጃ ለሌሎች እህቶች ይጠቅማል ካላችሁ በየግሩፑ ላይ እየተነሳ ስለ ቶ መስቀል እያነሳ የሚከራከርን የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ሙሉ ይህን መረጃ share በማድረግ እንድታዳረሱት በድንግል ማርያም ፍቅር ጠይቃለሁ። በሌላ ርዕስ እስከምንገናኝ ድረስ ሰላም እግዚአብሔር አይለያችሁ። መልካም ጊዜ፣ መልካም ቆይታ።
እባክህ ዛሬም ና ዘንባባ።
ዓለም ተበክሏል፣ አንተ ስጠው ጤና። ዓለም ተበክሏል፣